ስሜ እንዳይላሉ ባሴ ይባላለሁ። የሸበል በረንታ ወረዳ ቴክኒክ ሙያ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ ነኝ። በኮንስትራክሽን ዘርፍ የተደራጁ ወጣቶችን በተመለከተ እንግዲህ እንደ ወረዳ የተሰራው ስራ በዋናነት በጣም ብዙ ስራዎችን የሰራ ነው። መመሪያ ቁጥር 27 2009 መሰረት ያደረገ ስራን የሰራን። የዩኒቨርሲቲ ተመራቂዎች ቀጥታ እንደመጡ የ technical እና የ entrepreneurship ስልጠናዎችን ነው ለመስጠት ጥረት ያደረግነው። ይህ ስራ የጀመረው በእርግጥ በ2009 በጀት ዓመት ነው መመሪያውም የመጣ። በ2009 በጀት ዓመት ጀምሮ እስካሁን ድረስ በጣም በርካታ ወጣቶች በኮንስትራክሽን ዘርፉ ተደራጅተው ያው መመሪያውን መሰረት ያደረገ ተግባር እየፈጸሙ ነው ያለ። አጠቃላይ በወረዳም በክልልም ወረዳ ውስጥ የሚፈጸሙ በክልል ደረጃም በወረዳ ደረጃም ያሉ ፕሮጀክቶች በሙሉ ለወጣቶች ነው የሚሰጠው። በመመሪያ ቁጥር 27 መሰረት የተደራጁ ወጣቶች ነው የሚሰጠው። አሁን ባለው ሁኔታ እንዳያችሁት ባለፈው ዓመት የተደራጁት በጣም ትልልቅ ፕሮጀክቶችን ነው እየሰሩ ያሉት። ለምሳሌ ቴክኒክና ሙያ ኮሌጁ ላይ ያሉትን ወርክሾፖች እየገነቡ ነው። Preparatory ላይና high school ላይ በርካታ ህንፃዎችን እየገነቡ ነው ያለ። መመሪያው እውነት ለመናገር በጣም ውጤታማ ነው። አንደኛ ኪራይ ሰብሳቢነትን በጣም በግልጽ የታገለ መመሪያ ነው። ሁለተኛ ፍትሐዊ የሀብት ክፍፍልን በግልጽ ያረጋገጠ ነው እና ከዚህ አኳያ እንደ ወረዳችን አሁን ላይ ከባለፈው ዓመት ጀምሮ ወደ 8 አካባቢ የሚደርሱ ኢንተርፕራይዞች እያንዳንዳቸው አምስት አምስት አባል በትንሹ ከ41 በላይ ኢንጂነሮች በዚህ ወረዳ ተደራጅተው የግንባታ ዘርፉን እየመሩ ነው ያሉት። በ2 ዓመት ጊዜ ውስጥ ወደ 40 ሚሊዮን አካባቢ የሚጠጋ ገንዘብ ትስስር ፈጥረንላቸዋል። ይሄ ገንዘብ እንግዲህ በጣም ብዙ ነው። በአንድ በኩል የስራ እድል ፈጥሯል። በሌላ መንገድ ደግሞ ውጤታማ በሆነ መንገድ ዘርፉ ውጤት እንዲያመጣ የጥራት ያለው ስራ እንዲሰራ ማድረግ ችሏል። ስለዚህ በኮንስትራክሽን ዘርፉ በኩል ያሉ ስራዎች በዚህ ረገድ ጥሩ ናቸው የሚል ግምገማ ነው ያለ። በመመሪያው መሰረት የተደራጁ ወጣቶች በዋናነት እኛ ስንገመግም ያገኘነው የሚገጥማቸው ችግር የገጠማቸውም አንደኛው የገበያ ችግር ነው። ሁለተኛው ደግሞ ወደ ስራ ከገቡ በኋላ የገበያ መወደድ ወይ ደግሞ የግብአቶች ዋጋ መጨመር ነው። የገበያ ችግሩን በተመለከተ ፍትሐዊ በሆነ መንገድ ያሉ ፕሮጀክቶችን በሙሉ እስከ ጤና ጣቢያና እስከ ትምህርት ቤቶች ድረስ ያሉ የመንግስት ፕሮጀክቶች በሙሉ ፍትሐዊ በሆነ መንገድ ትስስር እንዲፈጠርላቸው ማድረግ ችለናል።